ኑሮ ሀ ብለን ጀመርን። ቤተሰቦቻችንም ያው እንትናሉን መልስ ምናምን ተጠራን፣ ተደገሰ ምናምን እና እኔም በቃ በፍጥነት አረገዝኩኝ ማለት ነው። ዛስኩኝ አንድ ከእርግዝና 7-8 ወር አካባቢ ላይ፣ በቃ 7 ወር ምናምን ላይ ልጁ ባህሪው ሙሉ ለሙሉ እየተቀየረ መጣ ማለት ነው። ማለት በፊት የነበሩት እንደነገርኩሽ አከራዮቼ በጣም sisterly ነው፣ በቃ ግንኙነታችን እናቴ ናት አከራይ ምናምን እና እነሱ ጋር እንዳልሄድ ምናምን፣ ከጓደኞቼ ጋር ያለኝን relation ምናምን ሙሉ እንዳቆም በቃ ሌል እንደዛ ፈለገ በኋላ ላይ። ከዛ አንደኛ
8 ወርሽ ላይ
7 ወር ምናምን አካባቢ ላይ ማለት ነው።
በጎረቤት ጋር አትሂጂ፣ ሰው ጋር አትገናኚ ማለት ጀመረ።
Hello?
ወይ?
ጀመረ በቃ የትም አይነት ቦታ አሁን ይሰማኛል።
አይሰማሽ? እሺ። እኮ
ከዛ የትም በቃ
ቀጥይ ቀጥይ፣ እየሰማን ነው። ይቅርታ።
ከዛ በኋላ ከለከለኝ የትም እንዳልሄድ። መጨረሻ ላይ እኔም ደግሞ ማለት እንደዚህ ነው ማለት ኑሮ ነግሬሻለሁ አላቅም፣ እንደዚህ ነው እንደ ህይወት ምናምን እያልኩኝ በቃ እሺ በቃ ካልፈለገ ምናምን እያልኩኝ ተቀበልኩት ማለት ቀለል አድርጌ ማለት ነው። ከዛ ሲቀጥል ደግሞ አንድ ላይ እየኖርን እያለ ግቢ ውስጥ ጎረቤት ምናምን እንኳን በኋላ ከነ በቃ እነሱን አይነት social ነገሮችን በሙሉ እንዳቆም ፈለገ ከነ ማለት ነው። እዛ በቃ ማህበራዊ ህይወት ምናምን ከነ የለኝም ከጎረቤት ጋር ምናምን፣ በቃ ብቻዬን እሱ ይወጣል ይገባል።
ማለት ጎረቤት ሄደሽ ቡና አትጠጪ፣ ጎረቤት ሄደሽ ቡና አትጠጪ፣ አከራዮቹ ጋር አትግቢ ማለት ጀመረ።
አዎ ጀመረ በቃ እንደዛ ብቻሽን በቃ አያስፈልግም፣ ወሬ ይመጣል ወሬ ይመጣል ምናምን ይለኛል ማለት ነው።
ለምን ስትይው ምንድን ነው የሚሰጥሽ መልስ? ትጣያለሽ እንደ አንቺ ከጎረቤት? ይምጣ፣ ምን ችግር አለው?
እኮ አልኩሽ እኔ ይምጣ፣ የምን ወሬ ነው የሚመጣው? ሲጀመር ምን አይነት ወሬ ነው የሚመጣውስ? ምን ችግር አለው? እኔ አሁን እዚህ ጋር ብቻዬን እዚህ ቤት ውስጥ ምንድን ነው የምሰራው? ቤት ውስጥ ሳሎን በር ዘግቼ እውላለሁ ወይ ቲቪ እያየሁ ወይ ተኝቼ፣ ከዛ በአጋጣሚ ማለት በስህተት ወይ ጎረቤት ጋር ምናምን እያወራኝ ምናምን ድንገት ከመጣ ማለት ነው በቃ ጸብ ይፈጠራል ቤት ውስጥ ማለት ነው። ለምን ወጣሽ ምናምን ብሎ እግዚአብሔር
እንደዚህ አይነት ደግሞ ተቆጣጣሪ ባል እኔ ሲደብረኝ ማለት እንዴት ነው ቤት ውስጥ እየዋልኩኝ ጎረቤት ሄጄ ቡና ካልጠጣው እንዴ ከጎረቤት ሰው ጋር ካላወራው እንዴት ነው ቀኑ የሚሄድልኝ?
አይቻልም። በቃ ማለት ሙሉ የሆነ ያለ ዘመናዊ እስር ቤት አይነት ነገር ሆነ በቃ ሙሉ ለሙሉ ህይወቴ ማለት ነው። ከዛ ወለድኩኝ። ልጄ ተወለደችና ልጄን እያሳደግኩኝ እያለ በመሀል ያው ደግሞ አንደኛ ነግሬሻለሁ እናቴ በኢኮኖሚ ትንሽ ዝቅ ያለች ስለነበረች ልጄን ይዤ ከእሱ ጋር እንትን ማለት አልችልም፣ መውጣት አልችልም። ልጄም ከፍ ማለት አለባት፣ ማደግ አለባት። ስለዚህ አብዛኛውን ነገር እቀበለው ነበረ ማለት በቃ ለልጄ ስል ማለት ነው፣ ልጄን ለማሳደግ ስል። ግን ታውቂያለሽ ያን ነገር በጣም ከመቀበል የተነሳ ለእኔ ለካ እንደ ግዴታ አይነት ቆጥሮታል። በቃ ግዴታ ያን ነገር ማድረግ እንዳለብኝ ማለት የትም መሄድ የለብኝም፣ ጓደኞቼ ማግኘት የለብኝም፣ ጎረቤት መሄድ የለብኝም፣ እሱ የሚለውን ነገር በሙሉ እሺ ማለት እንዳለብኝ ማለት ነው።
እኮ እንደዚህ የሚያስቡት ወንዶች ምን አይነት ወንዶች እንደሆኑ ታውቂያለሽ? ሴት ልጅ አትሰራም፣ so በእኔ ብር ነው የምትኖረው፣ እኔ ነኝ የቤት ኪራይ የምከፍለው እንደማደርገው። ስለዚህ እኔ ትእዛዝ ፍንክች ማለት የለባትም። የምን ጎረቤት የምን ምን ካበላዋት ካጠጣዋት የቤት ኪራይ ከከፈልኩላት አርፋ ትኖራለች ቤት ውስጥ እኔን እያገለገለች አይነት mood ነው። እንደዚህ አይነት ወንዶች ኋላ ቀር አስተሳሰብ።
አዎ በቃ እንደዛ ነው የሚያስበው። በቃ ከዛ ልጄ ወለድኩኝ። በመሀል አንድ ሁለቴ በመሀል ላይ ተጋጨን ቤተሰብ ጋርም ሄጄ ምናምን በቃ በሽማግሌ ምናምን ለምኖ ምናምን ይታረቃል ማለት ነው። ከዛ አንድ ወር 2 ወር ምናምን ይስተካከልና ከዛ ደግሞ ተመልሶ እንደገና እዛው ይገባል። ከዛ በሁለተኛውም እንደዛው ተጣልተን እንደገና ግቢ ውስጥ በጣም በቃ መቆጣጠር ጀመረ። ስልኬ ላይ የ10 ብር ካርድ የእውነት ብሞላ ማለት ነው ስልኬን 10 ጊዜ ካርድ ይጠይቃል። ከዛ 1 ብር ከጎደለ 1 ብር ጎሎታል የት ደውለሽ ነበር ሁላ ይለኛል ማለት ነው።
በማየሞት
እግዚአብሔርን እግዚአብሔርን።
ሰውየው ጭንቅላት ውስጥ ካላንቺ ሀሳብ የለም። ከስራ ሲገባ ያንቺን ስልክ መፈተሽ፣ አንቺን የት ሄድሽ የት መጣሽ ማለት ነው።
እናቴ ትሙት የምሬና በቃ እንደዚህ ነው የሚያደርገው።
ይሄ እኮ ጤነኝነት አይደለም። እናቴ ትሙት ጤነኝነት አይደለም ይሄ።
አዎ በቃ አልኩሽ እንደዛ ነው የሚያደርገው። እና ከእናቴ ጋር ረጅም ወሬ አሁን እናቴ እኔ ነኝ አልኩሽ እና ብቻ እኔ ብቻ ስለሆንኩኝ ታወራለች። በቀን ሶስቴም ልትደውል ትችላለች። አንዳንዴ እኔ ጋር ረዘም ያለ ወሬ ምናምን ካወራን እንደ ሁሉ ሰዓት የምናወር ደቂቃውን ያህል የምናወራውን ደቂቃ ማለት ነው። ይህ ሁሉ ደቂቃ ምንድን ነው የምታወሩት? እሱ ሲኖር ደግሞ ትንሽ ደቂቃ አውርተን ምናምን ከዘጋ ነው እኔ ሳልኖር የምታወሩት ነገር አለ ወይ? በቃ ትንንሽ ነገር እየፈለገ በቃ ቤት ውስጥ መጨቃጨቅ ሆነ ማለት ነው።
የበታችነት ስሜት ከእናትሽ ጋር ራሱ የምታምኚው ይመስለዋል። የበታችነት ስሜት ራሱን የማይወድ ሰው narcissistic personality ያለው ሰው።
እንደዛ ነው። በጣም ነው በቃ እንትን የሚለኝ የሚያስቸግረኝ የነበረው። በቃ ቤት ውስጥ ምንም አይነት ነፃነት አልነበረኝም ምናምን።
ብቻ ሌለ ሲኦል ነበር ህይወቴ ማለት ነው በአጠቃላይ። ከዛ በመጨረሻ ቀን የሆነ በዓል ነበረ እና እንቁጣጣሽ፣ እኔ ለበዓል ውጪ ነው፣ በጣም እየዘነበ ነበር፣ ክረምቱ ከባድ ነበር እና ውጪ ላይ ስራ እየሰራ ነው። ቀኑ ሙሉ ስዘንብ ውሎ መሬቱ እስኪደርቅ ምናምን ብዬ ውጪ ላይ ስራ እየሰራሁኝ ይመሻል ማለት ነው። ማታ እያየኝ ነው፣ ቤት ሶፋ ላይ ተኝቶ ፊት ለፊት ያየኛል ማለት ነው። ከዛ ማሚ፣ ልጄ ማለት ነው፣ ማሚ ያልኩኝ እና ማታ እስከ 3 ሰዓት ስራውን እየሰራሁኝ ቆየው እና ልጅቷ እርቧታል ቤት ውስጥ፣ እኔ ስራ ነኝ፣ ያንኛውን ትቼው ከመጣሁኝ የሚበላሽ ስራ ነው፣ ለበዓል ነው። ከዛ በቃ ልጅቷን እንኳን እራት አላበላልኝም የሚገርምሽ ማለት ነው። ከዛ በኋላ ልጅቷ ገባሁኝ፣ እማዬ እርቦኛል ትለኛለች። እሺ መጣሁ እማ እያልኩኝ ገባሁኝ ቤት፣ ስራዬን ጨራርሼ ገባሁና እሱ ተነስቶ ከሶፋ ላይ ገባና መኝታ ቤት ተኛ ማለት ነው። እኔ ልገባ ስል ከዛ እኔ ለልጄም እራት አቀረብኩኝ፣ ለእሱም እራት አቀረብኩ ምናምንና እራቴን አቅርበን ቀሰቀስኩት ከተኛበት ማለት ነው። ከዛ ስጠራው ጸጥ አለኝ ማለት ነው። ከዛ አሁን ለልጄ ደግሞ አሁን ልክ እኔ ስገባ ስልክ ከፍቶላት ነው ከመኝታ ቤት የወጣችው እና አሁን አይደል እንዴ ስልክ ከፍተህላት የወጣችው እሷ በዚህ ቅጽበት ተኝተ ነው እንዴ ምናምን ስለው በቃ እንደ ሰይጣን ምናምን ማለት ዘሎ ተነሳ። ከዛ እንዴ ምን ሆነ ነው ምናምን ስለው እስከዚህ ሰዓት ድረስ ምንድን ነው የምትሰሪው አለኝ። እንዴ እያየኸኝ አይደል እንዴ ተኝተህ ምን ቀን ሙሉ ምን ስትሰሪ ነበር ማለት በቃ የሆነ የመጨቃጨቂያ ርዕስ መፍጠሪያ ማለት ነው።
ቀኑ ምን ስትሰሪ ውለሽ ነው በማታ የበዓል ምግብ የምታዘጋጂው ነው ነገሩ።
ከዛ አዎ፣ እና ዝናብ ነበር አይተኸዋል። የምንሰራው ደግሞ ውጪ ነው፣ መሬቱ መድረቅ አለበት። ለዛ ነው ያመሸሁት። እያየኸኝ አይደል ደግሞ ተኝተክ ምናምን ስለው እና የሚገርምሽ የዛን ቀን መታኝ ማለት ነው። ሲመታኝ ጉንጬን የመታኝና ሁለቱንም ማለት ነው በግራም በቀኝም ነው የመታኝ ማለት ነው። ከዛ በጥፊ መታኝ ማለት ነው። ከዛ በህይወቴ ማለት መጮህ አልወድም። በቃ የሆነ ሰው ሰምቶ ምናምን ወከባ ፈጥሮ ጎረቤት ሰምቶ ምናምን በቃ ወሬ ነው ትርፉ። አንደኛ በቃ ዋጥ አደረኩትኝና በቃ ለራሴ ግን ማለት ነው እንትን አልኩኝ፣ ከራሴ ጋር አወራሁኝ። እኔ ከዚህ በኋላ ከዚህ ሰውዬ ጋር በቃ ከኖርኩኝ ማለት እኔ አህያ ነኝ ማለት ነው አልኩ ለራሴ ማለት ነው። በቃ ከዛ እንደዛ አልኩኝና ልጄን እምባየን ልጄ ደግሞ በመሀል አይታ እያየችው ማለት ትናደዳለች፣ ትሰድበዋለች። እማዬ መታሽ ምናምን እያለች በቃ እሱን የማትሰድበው ነገር የለም በመሀል። ከዛ ትወረውራለች፣ ትመተዋለች። አንዳንዴም የእሷ ነገር ያስቀዋል የምታደርገው ነገር። እኔ ግን እሷን እያለቀስኩኝ ማለት ነው ልጄን አበላሁ እራቷን። ከዛ ተኛው። ጠዋት ላይ ስንነሳ ማለት ነው በቃ በጣም እንደተጸጸተ ሰው አይነት ሆኖ ማታ ግን ምን ሆኜ ነው ምናምን አለኝ ማለት ነው። ከዛ ምን ነው ምናምን ስለው በጣም ይቅርታ ማታ ግን ልክ አልነበርኩም መሰለኝ በቃ እና በጣም ይቅርታ አድርጊልኝ በቃ በጣም ይቅርታ ምናምን አለ። ከዛ normal ነው እኮ ችግር የለውም በቃ ያጋጥማል አልኩት። ያጋጥማል ችግር የለውም በቃ normal ነው። ከዚህ በኋላ እንደውም ስለሱ ነገር አናወራም በቃ ቶ በቃ ስለው ምንድነው ምን አስበሽ ነው አለኝ ማለት ነው። ማለት ትናንት ጨቃጨቅኩት ወይ የሆነ ስላላኮረፍኩኝ ምናምን ምን አስበሽ ነው ምናምን አለኝ። እኔ ምንም አላሰብኩም በቃ ችግር የለውም ተወው ምናምን አልኩት። እሺ አለ። ከዛ ገበያ እንሂድ አለ። በዓል ስለነበረ ለልጄም የሚያስፈልግ ነገር እንግዛላችሁ ምናምን አለ ማለት ነው። እሺ አልኩት። ወጣን። ከዛ ገበያ ወጣን። የምንገዛዛውን ነገር ገዛዛ፣ ለልጄም ልብስ ምናምን ላንቺስ ምን እንደምትፈልጊ ምናምን አለኝ። ከዛ ጫማ ትፈልጊያለሽ ምናምን ሲለኝ አዎ አልኩት። ጫማ ገዛልኝ። ካፌ ገባን ምናምን ምሳ በላን። ከዛ ወደ ቤት መጣን። ወደ ቤት መጣንና እኔ ቡናዬን አፍልቼ ምናምን በቃ ከራሴ ጋር ነው የማወራው ማለት እንዴት አድርጌ ከዛ ቤት እንደምወጣ እንዴት እንደምሄድ እያሰብኩ ነው። በነገራችን ላይ እሱ እያለ ከቤት ሻንጣ አንስቼ ብወጣ ማለት ወይ ጥርሴን ያረግፈዋል ወይ እኔን ያጠፈዋል። አካሌን ደግሞ መጠበቅ አለብኝ ለራሴ ስል ማለት ነው። ስለዚህ መውጣት ያለብኝ በሌለበት ሰዓት ነው ማለት ነው። ስለዚህ እሱ በቃ ለእሱ ምንም አይነት ጸብ እንደሌለኝ አድርጌ ሰላም ሆኜ የቀረብኩት። ከዛ በማግስቱ ጠዋት አርብ ቀን እሱ ስራ ይሄዳል አዲስ አበባ ማለት ነው። እና ስራ ስለሚሄድ እሱ ስራ ሲሄድ ሲነሳ እኔ ልብስ አወጣሁ፣ የሚታጠብ ልብስ፣ የሀገር ልብስ ማለት ነው። ሀገር ሰላም ነው። አወጣሁ ልብሴን፣ ልብስ ማጠብ ጀመርኩ። ከዛ ልብሴን አጠብኩኝ። ልብሴን እያጠብኩ እያለ በቃ ቻው እሺ ምናምን እመጣለሁ አለ። የሚመጣው ቅዳሜ ጠዋት ነው፣ አርብ ሄዶ ማለት ነው። Construction ላይ ነው የሚሰራው። እኔ በነገራችን ላይ እንደዚህ ነው የሚሰራው ላለው እንጂ አድሮ ይመጣል ምናምን ምንም የማውቀው ነገር የለም። ከዛ እንደዛ አደረኩኝ። ጠዋት አርብ ዕለት ጠዋት ሄደ። እኔ ውሎዬን የሰራን ስራ ሰራራው። የሚገርምሽ ሊጥ ላቦካ ለበዓል ማለት ሊጥ። ከዛ ከ4 ሰዓት በኋላ 11 ሰዓት ሲል ወጣሁኝ። የሚመጣው ጠዋት ነው እንደነገርኩሽ ከአዲስ አበባ ማለት ነው። ከዛ ወጣው።
ሄድኩኝ ማለት ነው ወደ ቤቴ፣ ወደ እናቴ ቤት ማለት ነው። እና ከዚህ ሲሄድ ቤተሰቦቹ እኛ ሀገር ስለነበሩ ደወለልኝ እየሄድኩኝ እያለን መኪና ውስጥ ከገባሁ በኋላ በቃ ከነ ፍርሃቴ ጠፋ ማለት ነው። ከዛ ሲደውልልኝ የት ነሽ ምናምን ምን ይዤ ልምጣ አለ። ማለት ለእሱ ሰላም ነው እንደነገርኩሽ፣ ምንም ነገር አልተፈጠረም፣ ረስቶታል ያንን ነገር ማለት ነው።
እና ረስቶታል።
አዎ በቃ ረስቶታል። እና ምን ይዤ ልምጣ ምናምን ሲለኝ ከዛ ለማንኛውም እኔ ወደ ምንጃር እየሄድኩኝ ነው። የወጋ ቢረሳ የተወጋ አይረሳም። መቼም ቢሆን አረሳውም ያደረከኝን ሲመታኝ ማለት ነው። ይሄ ነው ለእኔ የሚገባኝ ብቻ ነበር የተናገርኩት ቃል ማለት ነው። ይሄ ነው የሚገባኝ ማለት ስሰራ እያየኸኝ ነበረ። ይሄ ነው የሚገባኝ ብየዋለሁ። ከዛ ይሄ ነው የሚገባኝ እንኳን እያልኩ ልብህ አራራም። ስለዚህ እኔ እናንተ ይበቃናል እዚህ ጋር ምናምን አልኩት። ሄድኩኝ እናቴ ጋር ሲሄድ መናኸሪያ አካባቢ ማለት ነው ወንድሞቹ ነበሩና ጠብቋት ምናምን ብሎ ደወለላቸው። ከዛ ልክ ስወርድ ወንድሙን አገኘሁትና ኧረ ሰሊም ምንድን ነው በቃ ወደ ቤትማ መሄድ አለብን እናውራና ትሄጃለሽ ምናምን አለኝ። ማለት እኔ እኮ እናት አለኝ እዚህ ጋር፣ ስለዚህ እናንተ ቤት ለምንድን ነው የሚሄደው አልኩት። ከዛ እሺ በቃ አለ። ወንድሙ ደግሞ በጣም ያውቀዋል ባህሪውን፣ በጣም ሰይጣን እንደሆነ ቤተሰቡ ሙሉ family ው እኔ ከሁለት ሶስቴም ካልኩሽ ከመጣላቴ በፊት ማለት ቤተሰቦቹን እየጠራኋቸው ማለት እኔ ከእናቴ ማለት ችግሬን አታውቅም ነበር። በጣም ነበር የምውጠው የምደብቀው ማለት ነው። ከዛ ቤተሰቦቹ ስለሚያውቁ ያለውን ነገር በሙሉ ለማስታረቅ መሀል ላይ ሞክረዋል። ይሰማቸዋል ምናምን ዝም ስለሚላቸው ሁሉም ነገር ያውቃሉ የእሱን ችግር ማለት ነው። ከዛ እኔ ግን የመጨረሻ ጊዜ ያስታረቁን ቀን እኔ ከዚህ በኋላ ከወጣሁኝ አልመለስም በቃ ምናምን ብያቸዋለሁ። ከዛ እናቴ ጋር ሄድኩኝ። እናቴ ጋር ከደረስኩ በኋላ መጣ የበዓል ቀን ቁኝ አለ አስታርቁኝ በቃ። እኔ ደግሞ ከዛ በኋላ በቃ አልፈልግም፣ መታረቅ አልፈልግም፣ ከዚህ በኋላ ከእሱ ጋር አልኖርም፣ በቃኝ፣ እኔ በቅቶኛል ማለት ብዙ ነገር ችዬ ሊኖርኩት። የዛን ቀን ሳወራ ስሜቴን ራሱ ለሽማግሌዎች ማስረዳት አልቻልኩም። በጣም እያለቀስኩኝ ማለት ነው የነበረኝ ነገር። ከዛ አጎቶቼ ቤተሰቦቼ ምናምን በቃ ደነገጡ። ማለት የሁሉ ነገር እያለ እንዴት እስከዛሬ ዝም አልሽ? ለምን ዝም አልሽ? ዘመድ የለሽም ቤተሰብ የለሽም አለኝ አጎቴ ሁላ ማለት በጣም ተቆጥቶ። በቃ ብችል እኔ ራሴ የምመልሰው መስሎ ነበረ፣ አልቻልኩም። ከዚህ በኋላ ግን ከእሱ ጋር በቃኝ በቃ ምናምን ስላቸው በቃ ወደ ሰባት ጊዜ ነው ስምንት ጊዜ በቃ ሽማግሌ እያከታተለ ይልካል ይልካል። ከዛ አጎቶቼ መጨረሻ ላይ በቃ ተስማሚ ምናምን ብለው እኔን ማስገደድ ጀመሩ ማለት እንደዚህ ከለመነሽ ይቅርታ ከጠየቀ ካለቀሰ ከተጸጸተ በቃ መታረቅ አለብሽ ምናምን አሉኝ። እኔ ግን እምቢ አልኩኝ። በቃ ከዛ በኋላ አልፈልግም ህይወት።